ነቢያችን አለይሂ ሰላቱ ወሰላም በእኛ ላይ ምን ሐቅ አላቸው ወደሚለው ነው የምንሄደው። እኛ ላይ ሐቅ አላቸው፣ ብዙ ሕቁቆች ናቸው። አንድ ሁለት የማይባል ሳይሆን خاتمة الرسالة في حقوقه صلى الله عليه وسلم على أمته፣ እሳቸው በእኛ ላይ ብዙ ሐቅ አላቸው። يعلم أن للنبي الكريم حقوقا على أمته وهي كثيرة። በእኛ ላይ ብዙ ሐቅ አላቸው፣ መብት ማለት ነው። መቼም መብትና ግዴታችን ማወቅ አለብንና ነው። አንደኛ منها الإيمان الصادق به قولا وفعلا وتصديقه في كل ما جاء به። መጀመሪያ አጠቃላይ እናመጣና ኋላ ዝርዝር ውስጥ እንገባለን። አንደኛ በሳቸው ማመን ነው። ይሄ ማንም የሚያውቀው ነው። ووجوب طاعته والحذر من معصيته وأطيعوا الله وأطيعوا الرسول ስላለ አላህ سبحانه وتعالى ትእዛዛቸውን ማንሳት፣ የከለከሉትን መከልከል፣ ووجوب التحاكم إليه والرضا بحكمه እሳቸው በፈረዱት ፍርድ መውደድ። በመካከላችን አንድ ነገር በተፈጠረ ጊዜ ወደ ሐዲሳቸው መሄድ ግዴታ ነው። ወኢንዛሉሁ ሙንዘለሁ ቢላ ጉሉው ወላ ተቅሲርን፣ ደረጃቸውን ደግሞ ባሉበት ማስቀመጥ ኢጥራዕ ሳናደርግ፣ ላ ተጥሩኒ ከማ አጥረት ነሳራ እብነ መርየም ፈአነ ዓብዱን ፈቁሉ ዓብዱላሂ ወረሱሉሁ ብለዋል። ተአቅሜ በላይ አትስጡኝ። ነሳራ የመርየምን ልጅ ዒሳን ኢየሱስን ተአቅሙ በላይ ሰጥታ ፈጣሪ እንዳለችው እንዳታደርጉኝ አደራ። እኔ የአላህ ባሪያ ነኝ፣ መልእክተኛው ነኝ። የአላህ መልእክተኛና ባሪያው ነው በሉልኝ። የአላህ ባርነት ኃይለኛ ደረጃ ነውና። واتخاذه قدوة وأسوة في جميع الأمور፣ በምንሰራው ሁላ ስራ እሳቸውን አስቀድመን በሚራመዱት ቦታ መራመድ። ومحبته أكثر من النفس والأهل والمال والولد والناس أجمعين፣ ተነፍሳችንም ተገንዘባችንም ተአባት እናታችን ተልጆቻችን ተሚስቶቻችን የበለጠ ልንወዳቸው ሐቅ አላቸው። واحترامه وتوقيره ونصر دينه፣ ማክበር ዲናቸውን መርዳት፣ والذب عن سنته፣ ሱናቸው ለማበላሸት የሚነሱ ሰዎች ሲኖሩ እነዛን መከላከል፣ ሱናቸውን መርዳት ማለት ነው። والصلاة عليه لقوله إن من أفضل أيامكم يوم الجمعة فيه خلق آدم وفيه النفخة وفيه الصعقة فأكثروا علي من الصلاة فيه فإن صلاتكم معروضة علي. فقال رجل يا رسول الله كيف تعرض صلاتنا عليك وقد أرمت، يعني بريت؟ قال إن الله حرم على الأرض أن تأكل أجساد الأنبياء. رواه أبو داود وابن ماجه والنسائي وصححه شيخنا الألباني في صحيح النسائي. من قالوا عليه الصلاة والسلام ተቀኑ ሁሉ የሚበልጠው ጁሙዓ ነው። አባታችን አደም የተፈጠረበት ነው። ቂያማ ነፍኽ የሚደረገው የዛለታ ነው። ቂያማ ዓለም እንዲጠፋ ማለት ነው። ወፊህ ሱዕቃ ተቀብር መቀስቀሻም ደግሞ የውመል ቂያማ እሷ ናት። በዛች አፍዶል አያም ስለሆነች እኔም አፍዶል ኸልቅ ነኝና በዛን ቀን ሶላት በእኔ ላይ አብዙ፣ ሶላታችሁን መላኢካ እያመጣ ይነግረኛል ከሞትኩ በኋላ አሉ። አንዱ ሰው አንቱ ተሞትኩ በኋላ አፈር ሆኖ የለም እንዲህ አለ። ያይፈራም ሷሃባ እንዲዋዛ ነው። አፈር ሆኖ የለም እንዴ ተሞትኩ በኋላ ወይት ነው ደግሞ አላቸው። አይ አላህ በመሬት ላይ እርም አድርጎባታል የነብዮችን አካላት እንዳትበላ። ይሄ አቡ ዳውድ፣ ኢብን ማጀህ፣ ነሳኢ ያወሩት ሐዲስ ነው። ነብዩ ዳንኤል የሚባል ነበር። በበኒ እስራኤል ጊዜ የሞተ በኢራን አካባቢ ነበረ። ያ ነብዩ ዳንኤል አልተቀበረም ነበር፣ በሳጥን አስቀምጠውት ነበር። ኋላ ሰይድ ዑመር ሀገሩን ሲከፍቱ ነብዩ ዳንኤል በሳጥን ተገኘ። በኢራን አካባቢ ነው። የዛ ሀገር ሰው ዝናብ የቀረባቸው ጊዜ የነብዩ ዳንኤልን አስከሬን በሜዳ ላይ ያወጡና እንዲህ ያደርጉታል። ገልጠው ተሳጥኑ ዝናቡ አሁን ይመጣል። እንዲህ እያደረጉ ሲሉ ሰይድ ዑመር አገሪቱን ከፈቷት። የዛን ጊዜ የነበረው ፋቲም ሙዓዝ ወላ አቡ ዑበይዳ እንዲህ አይነት ነገር አጋጠመንና ምንድነው ይሄ ነገር? ነብዩ ዳንኤል ነው ይባላል። ዝናብ በደረቀ ጊዜና ጀናዛው ወደ ሰማይ ሲያደርጉ ዝናብ ይዘንባል። ይሄ ነገር ዒባዳ ሊመጣ አይደለም ማለት በል ጉድጓድ ቆፍርና ሰዎቹ ሳያዩ ሌሊት ቅበረዋል። ሰዎች ሳያዩ የማያዩበት ቦታ ወስደህ ቅበረው። አፈር አትበላውም ግድ የለም ግን ሜዳ ላይ መቀመጥ ያለበትም ሽርክ ይመጣል። የሰይድ ዑመር ተውሂድ ጥበቃ ነው። ያ ሰውዬ ሌሊት ጉድጓዱን ቆፈረና ከፍኖ ጉድጓድ ቀብሩ አይታወቅም። አሁን የዛን ጊዜ ሜዳ ለሜዳ ነበረ። ሰይድ ዑመር እንግዲህ ብዙ የጠቀሙት ነገር አለ በተውሂድ ላይ። አንደኛ ይሄ፣ ሁለተኛ እቺ በይዓተ ሸጀራ ነቢያችን አለይሂ ሰላቱ ወሰላም ስሯ ሙባይዓ ያደረጉባትን ዛፍ ሰዎች እየሄዱ ረክዓቴን ይሰግዳሉ። ስሯ ማለት ዛፊቱን ሰሙ። ምሳር ይዘህ ሂድና ተስሯ ጋጠህ ቁረጥልኝ አሉ። ተስር ተናፈሩ ነው ጋጦ ይጣላል። አሁን ያለችበት አይታወቅም። ለምን ሽርክ እንዳይመጣ ነው። ወሚን አልዓጀብ ልጅየው ደግሞ አሳር ይከታተላሉ። ነብዩ ረክዓቴን የሰገዱባት ይሰግዳሉ። በየመንገዱ ሽንት የሸኑባት ሄደው ይሸናሉ። እየተከታተሉ በይነል መካ ወልመዲና ያለ ሲሄዱ ሲመጡ ያረፉባትን ሁሉ እያረፉ ያለምንም አባትየው እንዲህ ያሉ ናቸው። ያኛው ደግሞ ሽንት የሸኑባትን ቦታ ሄደው ይሸናሉ። ያረፉባትን ሄደው ያርፋሉ። ምን አልዓጃኢብ ነው ያን ሰው እንግዲህ። እና ሰላት አለ ነቢ በነቢያችን ላይ ሰላት ማውረድ የጁምዓ ቀን አለና አውርዱብኝ አሉ። ይሄ አጠቃላይ ሐቃቸው ነው። ወደ ዝርዝሩ ስንገባ الأول الإيمان الصادق به صلى الله عليه وسلم وتصديقه فيما أتى به. يقول رب العالمين: فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير. التغابن آية 8. الله سبحانه وتعالى من ይላል? በአላህ እመኑ፣ በዛ በመላእክተኛችን እመኑ፣ በዛ ባወረድነው ብርሃን እመኑ። አንዘልናሁ በዛ ባወረድነው ብርሃን በቁርአን እመኑ። አላህ የምትሰሩትን ነገር ሁሉ አዋቂ ነውና ያውቅላችኋል። ያውቀዋል። ማውቅላችኋል ማለት ይመነዳችኋል ነው ነገሩ። ደሊል ጀዋብ ይባላል። وقال سبحانه وتعالى: فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون. أعراف آية 58. بالله منو በዛም በነቢይ መኑ። النبي الأمي የማይጽፍ የማያነብ የሆነው ነቢይ። አለመጻፍ አለማንበብ ለሳቸው ጌጥ ነው፣ ለኛ ነውር ነው። የሚገርመው ይሄ ነው እንግዲህ ለነቢያችን ጌጥ ነው።
ምክንያቱም የሚያጠቡ የሚጽፉ የሚያነቡ ቢሆን ይህን ቁርአን ከየቦታው ለቅሞት ነው ይሉ ነበር ቁረይሾች። ከተውራት፣ ተኢንጂል፣ ተዘቡር፣ ተሱሁፍ ሙሳ፣ ተሱሁፍ ዒሳ ወነሕዊ ዛሊከ ለቃቅሞ ነው ያመጣው ይሉ ነበር። እሳቸው አሊፍና ባእን አይለዩም። ወላ ያዕሪፉ ልዋው ምን አልፋ ወመዓ ዛሊከ ይኸው ይህንን ቁርአን አመጡልህ። ካላህ ለመሆኑ መረጃ ነው ኡምይ መሆናቸው እሳቸው። በሌላም ሐዲስ ነሕኑ ኡመቱን ኡምየቱን ላ ነቅረኡ ወላ ነሕስቡ ብለዋል። መሀይሞች ነን እኛ፣ ጨረቃ አይተን ነው እንጂ የምንጦመው ሒሳብ አናውቅም። እና አነቢይ ልኡምይ ኡም ወደ ማለት ተነስበው ነው። ኡም ማለት እናት ማለት ነው። ተናቱ ሆድ እንደወጣ ያልተማረ የሆነ ነቢይ ማለት ነው። ንስበቱን ኢለል ኡሚ ተናቱ ሆድ እንደወጣ ነው። ምንም አንድ ቀን ትምህርት ቤት ሄዶ አያውቅም ማለት ነው። الذي يؤمن بالله وكلماته በአላህና በአላህ ቃላቶች የሚያምን የሆነ ወተቢዑሁ ለዓለኩም ተህተዱን እሱን ተከተሉት ለእናንተ መመራት ይከጀልላችኋልና ዲነል ኢስላምን ተከትላችሁ ልትሄዱ ይከጀልላችኋልና ሲል አሚኑ ቢላሂ ወረሱሊሂ ብሏል። وقال سبحانه وتعالى يا أيها الذين آمنوا اتقوا الله وآمنوا برسوله يؤتكم كفلين من رحمته ويجعل لكم نورا تمشون به ويغفر لكم والله غفور رحيم. الحديد 28. እናንተ አማኞች ሆይ ጌታችሁን ፍሩ፣ በዛም በመላእክተኛችን እመኑ። ሁለት ጣት ሰጣችኋልና ተራህመቱ ብርሃን ያደርግላችኋል። ሰዎቹ ሁሉ ብርሃናቸው ጠፍቶ ሲደናበሩ እናንተ እንደ ጨረቃ እንደ ፀሐይ የሚያበራ የምታገኙበት ይሆናል። ወንጀላችሁንም ይምራችኋል። ጌታችሁ ሩህሩህ አዛኝ ፍጹም አዛኝ የሆነ ጌታ ነውና ይላል። وقال ومن لم يؤمن بالله ورسوله فإنا أعتدنا للكافرين سعيرا. እኛ ባላህና በረሱሉ ለማያምን ሰው እኛ ለነዛ ለከሃዲያን አንገብጋቢ የሆነን ጀሃነም ደግሰንላቸዋል ይላል። ሱረቱል ፈትህ አያ 13። وفي الحديث إنه عليه السلام قال أمرت أن أقاتل الناس حتى يشهدوا أن لا إله إلا الله ويؤمنوا بي وبما جئت به. رواه مسلم. الله አዞኛል ሰዎች ጋር በመሳሪያ በጊዜው በነበረው መሳሪያ ጎራዴና አንካሴ ነው፣ ሌላ የለም። ወስፈንተር በዛ እንዲጋደል አዞኛል። ጎራዴ ወስፈንተር እና ጩቤ እንኳን የረባ የለም፣ ወስፈንተር አለ። ሐታ ይሽሀዱ አን ላ ኢላሃ ኢላላህ በአላህ አንድነት እስቲመሰክሩ ድረስ በእኔም እስቲያምኑ ድረስ እኔም ይዤ በመጣው በቁርአኑ በሐዲሱ እስቲያምኑ ድረስ አለ። ሸሂዱ ሐታ ዩእሚኑ ቢ ወቢማ ጅእቱ ቢሂ የሚለው ነው። በሳቸው ማመን ማለት ምን ማለት ነው? እንደው መሐመድ የሚባሉ ነቢይ ነበሩ ብለን ዝም ማለት ነው? አይደለም። ከልባችን ነቢይነታቸውን ረሱልነታቸውን ከልባችን ያለምንም ጥርጥር መካከል ሰፋሪ ሳንሆን ዋላዋይ ሳንሆን በቁርጥ ሐሳብ ማመን ነው። ለሰውም ለጅንም በእውነት የተላኩ መሆናቸውን ምላሳችንና ልባችን አካላታችን ሁላቸውም መስማማት አለባቸው። በምላሳቸውማ ሙናፊቆች ሁሉ ይላሉ፣ ግን ልባቸው ጋር አይስማማም። እኛ ልባችን፣ ምላሳችን፣ አካላችን መስማማት አለበት። ይሄ ሶስቱ ሲሰበሰብ ነው እስልምና የሚባለው። فإذا اجتمع التصديق به بالقلب والنطق بالشهادة باللسان ثم تطبيق ذلك بالعمل بما جاء به تم الإيمان به صلى الله عليه وسلم። በመላሳችን የተናገርነውን በልባችን እውነት ብለን ያም በስራ የተረጎምነው ጊዜ የእውነተኛው እምነት ማለት ይህ ነው። እንግዲህ እምነት የሚባለው በአይን አይታይም፣ በጆሮ የሚሰማም አይደል፣ በአፍንጫ የሚሸተትም አይደል፣ በመላስ የሚቀመስም አይደል። ገይብ ነው ማለት ነው። የራቀ ነገር ነው። በአይንህ እንደምትይዘውም አይደለም እምነት የሚባለው፣ በእጅ የምትጨብጠው አይደለም፣ በአፍንጫ የሚሸተትም አይደለም። وهو شيء بعيد المرام لا يرى في المنام ولا يورث عن الآباء والأجداد والأعمام። ይህ እምነት ማለት አባትና የሚወረስም አይደለም፣ በህልም የሚታይ ነገር አይደለም። እሱ አላህ Subhanahu Wa Ta'ala ልብ ላይ የሚጥለው بل هو نور يقذفه الله سبحانه وتعالى في قلوب عباده። በባሮቹ ልብ ላይ ብርሃን ይተክላል ኮረንቲ። ያ ነው እምነት ማለት። ሁለተኛው ዋጅባቸው الثاني وجوب طاعته والحذر من معصيته። ነቢያችን የተናገሩትን መከተል፣ የከለከሉትን መከልከል። فإذا وجب الإيمان به وتصديقه فيما جاء به وجبت طاعته لأن ذلك مما أتى به. قال تعالى: يا أيها الذين آمنوا أطيعوا الله ورسوله ولا تولوا عنه وأنتم تسمعون. أنفال። እናንተ አማኞች ሆይ አላህን ተገዙ፣ ረሱሉንም መልእክተኛውንም ተገዙት፣ ተሱ አትሽሹ፣ እናንተ እየሰማችሁ አትሽሹ። አንፋል አያ 20። وقال تعالى: وما آتاكم الرسول فخذوه وما نهاكم عنه فانتهوا. حشر آية 7. وما آتاكم الرسول መልእክተኛችን ያመጣላችሁን ያዙ ተቀበሉ፣ የከለከላችሁን ተከልከሉ። ምንም በገኒማ የወረደ ቢሆንም ይሄ አየት የምናየው ፊደሉ አዓም መሆኑን እንጂ ሰበብ ውሩዱን አይደለም የምንመለከተው። በማንኛቸውም ላይ ያለው አያት አልቁርአንያ የወረደበትን ምክንያት አይደለም የምናየው፣ ዑሙመን ለፍዙን ነው የምናየው። ፊደሉ አጠቃላይ መሆኑ ነው የሚታየው። ብዙ ሙብተዲዖች ይሄ የወረደው በሙናፊቆች ላይ ነው፣ ይሄ በካፊሮች ላይ ነው፣ እኛም መቼ ይመለከታል ይለዋል። ይሄ ከሆነማ ሶላት የሚወረደው በሶሐቦች ላይ ነው፣ ሶላትም የለብን ማለት ነው። የዛ ጊዜ ባሉ ሶሐቦች ነው የወረደው፣ ኢማንም የለብን እዛው ቀብቁሟል ማለት ነው። የተሆነማ ወአቱ ዘካት እዛ የነበሩትን ሀብታሞች ነው፣ ዛሬውን አይመለከትም ማለት ነው። ይሄ ታልንማ እስልምና የሚባል የለም ማለት ነው። እዛው አቁሟል ሶሐባ ላይ ማለት ነው። ይሄ እውር አስተያየት ነው። ይሄ እንዲህ አይነቱ አስተያየት እውር ማለት ነው። እና ሰበበ ኑዙል አይደለም የሚታየው፣ ፊደሉ ያጠቃልላል አያጠቃልልም የሚለው ነው። ፊደሉ አጠቃላይ የሆነ ተወረደ ጀምሮ ለየውም ቂያማ ያለውን ጠቅልሎ ይይዛል። وقال تعالى: قل أطيعوا الله وأطيعوا الرسول فإن تولوا فإنما عليه ما حمل وعليكم ما حملتم وإن تطيعوه تهتدوا. سورة النور آية 54. በላቸው አላህን ተገዙ ረሱሉንም መልእክተኛውንም ተገዙ በላቸው። ያሸገሸገው እንደሆነ እሱም የተሸከመው አለው፣ በእናንተም የተሸከማችሁት አለባችሁ። የእሱን ሸክም እናንተ አትሸከሙም፣ የእናንተ ሸክም እሱ አይሸከምም።
ኸይርም በረካ ሁን ሸርም በረካ ሁን በተዘራህበት ትበቅላለህ አሁን ብሏል። ይሄ ነው ማዕናው። فإنما عليه ما حمل وعليكم ما حملتم ማለት ነው። ሸርም በረካ ሁን ኸይርም በረካ ሁን በተዘራህበት ትበቅላለህ አሁን። ኸይርም እዛው ኸይር ቦታ ነው የሚበቅለው፣ ሸርም ሸር ቦታ ነው። ሁሉም ምርቃት ይገባቸዋል። ሸርም ያለ ቦታው እንዳይበቅል ኸይረኛው ላይ ሄዶ እንዳይበቅል፣ ኸይረኛውን ደግሞ ሸረኛው ላይ ሄዶ እንዳይበቅል ምርቃት ያስፈልገዋልና ነው። በተዘራህበት ትበቅላለህ አሁን ብሏል። فإنما عليه ما حمل وعليكم ما حملتم ማለት። وقال تعالى فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. አሁንም ኑር ነው 63። እነዛ ሰዎች ይጠንቀቁ። ፈል ላም الأمر ነው። فليحذر الذين እነዛ ሰዎች ይጠንቀቁ يخالفون عن أمره የእሱን ትእዛዝ የሚቃረኑ ትእዛዙን የማይቀበሉ ሰዎች ይጠንቀቁ። أن تصيبهم فتنة በልያ መከራ እንዳያገኛቸው ይጠንቀቁ። ወይም አሳማሚ የሆነ የጀሃነም አንገብጋቢ የሆነ እሳት እንዳያገኛቸው ይጠንቀቁ። ያገኛቸዋል ማለት ነው ነገሩ። وقال تعالى ومن يطع الله ورسوله عظيما أحزاب 71። አላህና ረሱልን መርሐባ ብሎ ትእዛዛቸውን ያነሳ ሰውዬ ፈቀድ ፋዘ ፈውዘን ዐዚማ ትልቅ የሆነን ስኬታማ ሆነ፣ ተሳካለት፣ ሙራዱን ሐሳቡን አገኘ። وقال ومن يعص الله ورسوله فقد ضل ضلالا مبينا أحزابهم አላህና መላእክተኛውን ያዘዙትን አልቀበልም ብሎ አመፀኛ የሆነ ሰው ፈቀድ ضل ضلالا مبينا ግልጽ የሆነን መሳሳት ተሳስቷል፣ የጨለማ ውስጥ ገብቷል። وقال تعالى ومن يطع الله ورسوله يدخله جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم. ومن يعص الله ورسوله ويتعد حدوده يدخله نارا خالدا فيها وله عذاب مهين. النساء 13 و14. አላህና ረሱሉን ትእዛዛቸውን የፈጸመ ሰውዬ አላህ በገነት ውስጥ ያስገባዋል። ያ ገነት ተስሩ ጅረት የሚፈስ የሆነ ተጅሪ ሚን ተህቲሃ አልአንሃሩ ተስሯ ጅረት ውሃ የሚፈስ የሆነን ገነት ያስገባዋል። ውስጧ የሚዘወትር ሲሆን አረጀ አፈጀ የማይባል خالدا فيها وذلك الفوز العظيم። ትልቅ ሐሳብ ማግኘት ማለት ይህ ነው። ከጀነት የበለጠ ምን አለ? ومن يعص الله ورسوله አላህና ረሱልን የተቃወመ ትእዛዛቸውን የተቃረነ ወየተዓደ حدوده ድንበራቸውን ያለፈ يدخله نارا خالدا فيها وله عذاب مهين ጀሃነም ያስገባዋል ሁልጊዜ የሚዘወትር ሲሆን አዋራጅ የሆነ ዓዛብ አለበት። ዓዛቡ ሙሂኑን ክብር የሚቀንስ የሚያዋርድ የሆነ ቅጣት አለበት አለ። እንግዲህ ለመጠኑ ነው እንጂ ይህን ያህል አያቱ በዚህ ያቆማል ማለት አይደለም። በመጠኑ ይህን ታስቀደም ደግሞ ተሐዲሶች ጥቂት። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من أطاعني فقد أطاع الله ومن عصاني فقد عصى الله. رواه البخاري. من أطاعني የኔን ትእዛዝ የፈጸመና ትእዛዝን የተከታተለ ሰውዬ አላህን ትእዛዝ እንደተከታተለ ነው። የኔን ትእዛዝ አልቀበልም ብሎ ያመጠ ሰውዬ በአላህ ላይ እንዳመጠ ነው። በአላህ ላይ ያመጠ ሰው ምን መግቢያ አለው? ማን ያስጠጋዋል? وعنه أيضا قال: قال رسول الله صلى الله عليه وسلم: كل الناس يدخل الجنة إلا من أبى. قالوا: يا رسول الله، ومن يأبى؟ قال: من أطاعني دخل الجنة ومن عصاني فقد أبى. رواه البخاري. ሁሉም ሰዎች ጀነት ይገባሉ እምቢተኛ ሰው ሲቀር፣ ጀነት አልፈልግም የሚለው ሰው ሲቀር አሉ። እንዴት ጀነት አልፈልግም የሚል ደግሞ ማን ነው አሏቸው። የኔን መርሐባ ትእዛዜን መርሐባ ያለ ሰውዬ ጀነት ይገባል። የኔን ትእዛዝ አልከተልም ያለ ጀነት አልገባም ማለቱ ነው። እኔ ወደ ጀነት የሚገባ እንጂ ወደ ጀሃነም የሚገባ ነገር ስሩ አልልምና። እንግዲህ ይህን የመሳሰሉ ሐዲሶች አሉ ስለ ጧዓቸው። ሶስተኛ ኢትባዑሁ ሰለላሁ ዐለይሂ ወሰለም ወاتخاذه قدوة في جميع الأمور በማንኛቸውም ትእዛዞቻቸው መከታተል በትእዛዛቸው አላህ በቁርአኑ ላይ እኛ እንድንከተላቸው ሲገልጽ ምን ይላል? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. آل عمران 31. بل إن كنتم تحبون الله በእርግጥ አላህን እናንተ ወዳጅ እንደሆናችሁ የምትወዱት እንደሆናችሁ እኔን ተከተሉኝ፣ እኔ አላህ የሚወደውን እንጂ አልሰራምና እኔን ስትከተሉ አላህ ይወዳችኋል፣ ወንጀላችሁን ይቅር ይላችኋል። አላህ ወንጀል የሚምርና አዛኝ ጌታ ነውና ይላል አለ ዕምራን። وقال: لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. أحزاب 21. والله لقد كان لكم ለእናንተ አለላችሁ في رسول الله በመላእክተኛችን ላይ ጥሩ የሆነ መከተል አላችሁ። እሱን ተተከተላችሁ ወደ መጥፎ አትሄዱም። አላህንና የመጨረሻውን ቀን ለሚከጅል ሰው እሱን መከተል አለበት ሲል አሕዛብ ላይ። በሱረቱል አዕራፍ ላይ ወተቢዑሁ ለዓለኩም ተህተዱን አዕራፍ 158 ሙሐመድን ተከተሉ መላእክተኛችን ለእናንተ መንገድ ልትቀኑ ይከጀልላችኋልና ይላል። فيجب علينا السير على هديه والعزم بسنته والتزام سنته والحذر من مخالفته. سنته መከተል ከቢድዓ መጠንቀቅ አለብን። فمن رغب عن سنتي فليس مني رواه البخاري. ምንድነው ይሄን ያሉበት? ሶስት ሱሐቦች እሜቴ አይሻ ዘንድ ገቡና የነብያችን አለይሂ ሰላቱ ወሰላም ሁኔታ ጠየቋቸው። እንዴት ነው ቤት ሲገቡ የሚያደርጉት? ምን ምን ያደርጋሉ? ይተኛሉ፣ እኛንም ያቅፉናል፣ ይበላሉ፣ ይነቃሉ፣ ይሰግዳሉ። እንደማንኛቸው ሰው ናቸው። አይ እሳቸው አላህ ወንጀላቸው ምሯቸዋል። አንደኛው ብድግ ብሎ ከዛሬ ጀምሮ ሴት ላልነካ አለ። አንደኛው ደግሞ ላልተኛ ሌሊት አለ። አንደኛው ደግሞ ሁልጊዜ ሊጦም አለ። እዚህ መካከል መጡ እሳቸው ኢማ ቢልወሕይ አው ምን አልሙዕጂዛት ምን አልከራማት እናንተ የምትሉትን ሰምቻለሁ አሉ። አንተ ሚስት አልነካ ሴት አልነካም አልክ፣ አንተ ቁም ያድራለሁ አልክ፣ አንተ ሁሌ ጦማለሁ አልክ።
እኔ እጦማለሁ፣ አፈጥራለሁ፣ እተኛለሁ፣ እሰግዳለሁ፣ ሚስትም አገባለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ አሉ። የኔን ሱና የማይከተል ሰው የኔ አይደለም አሉ። እንግዲህ ምናልባት እዚህ መካከል ሴት አላገባም ያለ ሰው እንዳለ ፈመን ረጊበ ዐን ሱነቲ ብለውታል። ተጠንቀቅ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ ብለዋል። ተጠንቀቅ። አራተኛ መሐባቸው ነው፣ ፍቅራቸው ግዴታ ነው። ሲደርስ አንተ ልጅ ወደረ ያለ እንድነግረኝ መርሐባ። አራተኛ መሐባቸው ግዴታ ነው። መሐበቱ ሰለላሁ ዐለይሂ ወሰለም አክሰር ሚን አልአህል ወልወለድ ወልዋሊድ ወናስ አጅመዒን። ከልጅም ከአባትም ከእናትም ከሚስትም ከአጠቃላይ ከነፍስም የበለጠ መውደድ ያስፈልጋል እሳቸውን። قال الله تعالى قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين. توبة 24። ይሄ አስደንጋጭ አሰቃቂ የሆነ አያት ነው። ቀላል እንዳይመስልህ። ምን አለ አላህ? አባቶቻችሁ እንደሆኑ በላቸው፣ ልጆቻችሁ እንደሆኑ፣ ወንድሞቻችሁ፣ ሚስቶቻችሁ፣ ቤተሰቦቻችሁ በጠቅላላ የከሰባችሁት ገንዘብም የምትነግዱትም ንግድ መክሰሯን የምትፈሩላት የሆነችው የሰራችሁትም ህንጻ አሐበ ኢለይኩም ሚን አላህ ወረሱሊህ፣ እነዚህ ሁሉ አሁን የቆጠርናቸው ከአላህና ከረሱል የበለጠ የምትወዷቸው እንደሆነ፣ ተጂሃድ የምትወዷቸው እንደሆነ አላህን ተጠባበቁት፣ የሚያመጣው ነገር አለ። ፈተረበሱ ሐታ ያቲ አላሁ ቢአምሪ፣ የሚያመጣው ነገር አልታወቀም፣ ምን አይነት ዕቃብ እንደሚያመጣ ተመልከት። ይኸው ልጆቻችሁ፣ አባቶቻችሁ፣ ወንድሞቻችሁ፣ ሚስቶቻችሁ፣ ቤተሰቦቻችሁ፣ የምትነግዱት ገንዘብ መክሰሩን የምትፈሩት የሰራችኋቸው ህንጻዎች ከአላህና ከረሱል ተጂሃድ የበለጠ የምትወዷቸው ከሆነ ተጠንቀቁ፣ አላህ የሚያመጣው ነገር አለ፣ ጠብቁ። ይሄ አስደንጋጭ የሆነ አያት ነው። ማን ናቸው ከሚስታቸውና ከልጆቻቸው ከሀብታቸው ሱናውን የሚያስቀድሙ እነማን ናቸው? ዘወር ብለን ብንጠይቅ ተሱና የሚስቱ ትእዛዝ ነው የሚያስቀድመው ተሱና። ሌላው ይቅርና እዚህ ባጭሩ የሚስቱን ትእዛዝ ነው ያስቀድማል፣ እንኳን ሌላው ይቅርና። ይሄ አያት በጣም ከባድ የሆነ ነው። وعن أنس رضي الله عنه أنه قال قال رسول الله صلى الله عليه وسلم لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين. رواه البخاري ومسلم. أنس خادم رسول الله صلى الله عليه وسلم ያወሩት ሐዲስ ምን አሉ እሳቸው عليه الصلاة والسلام? አንድም ሰው አመነ አይባልም እኔ ከልጁ ከአባት እናቱ ከሰዎቹ ሁሉ የበለጠ በአጠቃላይ ካልወደደኝ አንድ ሰው አመነ አይባልም ማለት። ይሄም በጣም አሰቃቂ ሐዲስ ነው፣ ቀላል እንዳይመስልህ። ያው لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። ይሄ ለፍሱ ስንቀራው ቀላል ይመስላል፣ ወደ ተግባር እንተረጉመዋለን ስንል በጣም ከበድ ያለ አሰቃቂ ሐዲስ ነው። ማን ነው ተሚስቱና ተልጁ አብልጦ የሚወዳቸው ማን ነው?
እንግዲህ መሐባ የሚለው ወደፊት እንፈስረዋለን። መዳረቅና መዛ ሳይሆን ሌላ ነገር ነው መሐባ ማለት። وقد ثبت في الحديث أن من ثواب محبته الاجتماع معه في الجنة. أن ሰው ተወደደ የወደደው ጋር ጀነት ነው ብለዋል። ወዳጅነት ማጥበቅ አለብን። وذلك عندما سأله رجل عن الساعة فقال ما أعددت لها؟ قال يا رسول الله ما أعددت لها كبير صيام ولا صلاة ولا صدقة ولكن أحب الله ورسوله. قال فأنت مع من أحببت. متفق عليه. عند صحابة قيامة መቼ ነው ይሄ ቂያማ የሚባለው መቼ ነው እያለ ይጠይቃቸዋል። ምን ደግሰሃል ለዛሬ ቂያማ ለሚባለው ምን የሰራኸው ስራ አለ አሉት። አይ እኔ ሶላት ሰግጃለሁ፣ ጦም ጾሜያለሁ፣ ሰደቃ ሰድቄያለሁ፣ ምጽዋት ሰጥቻለሁ የምለው ነገር የለኝም። ወላኪን አላህና ረሱልን ወዳቸዋለሁ አለ። አይ አንተ ተወደድካቸው እነሱ ጋር ነው የምትሆነው። አብሽር مع من أحببت المرء مع من أحب። ይሄ ቡኻሪ ወሙስሊም ነው። قال أنس فما فرحنا بعد الإسلام فرحا أشد من قول النبي صلى الله عليه وسلم فإنك مع من أحببت. فأنا أحب الله ورسوله وأبا بكر وعمر فأرجو أن أكون معهم وإن لم أعمل بعملهم. رواه مسلم. أنس بن مالك ይህን ሐዲስ የሰሙ ጊዜ በጣም ተደሰቱና እስልምና ተገባሁ በኋላ የሚያስደስት ነገር የሰማሁት ከዚህ የበለጠ የለም አሉ። እኔ አላህና ረሱልን እወዳለሁ፣ አቡበክርና ዑመርን እወዳቸዋለሁ። እንግዲያስ የውመል ቂያማ እነሱ ጋር መሆኔ ነው አሉ አነስ ብን ማሊክ። ሌላም ባልሰራ በመውደዴ ብቻ። ولما قال عمر بن الخطاب يا رسول الله لأنت أحب إلي من كل شيء إلا من نفسي، فقال النبي صلى الله عليه وسلم لا والذي نفسي بيده حتى أكون أحب إليك من نفسك. فقال له عمر فإنه الآن يا رسول الله والله لأنت أحب إلي من نفسي. فقال النبي صلى الله عليه وسلم الآن يا عمر. رواه البخاري. ሰይድ ዑመር ጀግና ናቸው። ያለውን ነገር ቅጯን መናገር እንጂ ወደ ኋላ ማስቀረት የለም። አንቱን እወድሃለሁ አሏቸው ለነብያችን ከነፍሴ ሌላ እኔ ነፍሴን ያህል አልወድሁም ማለት ሐቋ መናገር ነው ያሏቸው ጊዜ ምን አሉ ነብያችን? ላ ላ ገና ነህ እንግዲያስ ተነፍስ ካላበለጥከኝ ላ። አሁን እዚህ መካከል ዑመር ተለወጡ፣ በደቂቃ በሰከንድ ተለወጡ። فقال له عمر فإنه الآن أحب إلي من نفسي. አሁን ከዚህ ወዲህ አንቱ ተነፍስም እወድሃለሁ አሏቸው። አሁን ገና ደረስክ አሏ። ይሄ ሐዲሱ ቡኻሪ መትን ነው። ተመልከት፣ ለዑመር ብን ኸጣብ ነው፣ ሌላ ሰው አይደለም። وعن ابن مسعود قال قال جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله كيف تقول في رجل أحب قوما ولم يلحق بهم؟ فقال رسول الله صلى الله عليه وسلم المرء مع من أحب. رواه البخاري. አንድ ሰው መጣና ነቢያችን ዘንድ عليه الصلاة والسلام አንድ ሰው ሰዎች ይወዳል፣ ግን እነሱ የሚሰሩትን ስራ አይሰራም። እነሱ ዒባዳ ያደርጋሉ፣ የነዛን ያህል ዒባዳ አያደርግም። ምን ትሉታለህ ይህን ሰውዬ አላቸው። አልመርኡ መዓ መን አሐብ፣ ውዴታ ሁለተኛ ከሆነ አብረህ ነህ አሉት። ይሄ ውዴታ የሚጠቅም መሆኑን ለመግለጽ ነው። وعن العباس بن عبد المطلب أنه سمع رسول الله صلى الله عليه وسلم يقول ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا. رواه مسلم. አባስ ብን አብዱል ሙጠሊብ ነቢያችንን ሰምቻቸዋለሁ ሲናገሩ አሉ፣ የኢማንን ጣዕም ቀመሰ በአላህ ጌትነት የወደደ፣ የአላህን ጌትነት መርሐባ ብሎ የተቀበለ፣ እስልምናን ሃይማኖት መርሐባ ብሎ የተቀበለ፣ የሙሐመድን መልእክተኝነት የተቀበለ የእስልምናን ጣዕም ቀምሷል። ይህን የመሳሰሉ ሐዲሶች በመቶ የሚቆጠሩ አሉ። ይሄ መሐባ ማለት ምንድን ነው ወደሚለው እንሂድ። መሐባ ማለት ሱናቸውን መከተል፣ ቢድዓውን መጠንቀቅ፣ ያዘዙትን ትእዛዝ መፈጸም፣ የከለከሉትን ነገር መከልከል ነው። ስማቸው ሲነሳ መጮህ ሌሊት ተኝቶ እያደረ መሐባ አይደለም እሱ። ሌሊት ተነስቶ ውትር እንኳን ሰግዶ አያውቅም። ግን ስማቸው ይላል፣ ስማቸው ሰማ ጊዜ ነው። ይሄ ምን መሐባ ነው ተባለ? ይሄን ዛር ነው የሚባለው። መሐባ በሆነማ እሳቸው የሚሰሯትን በጠቅላላ ይሰራ ነበር። የእሳቸውን ስራ ይከታተል ነበር፣ ሱናቸውን ይከታተል ነበር። ምን ያደርጋሉ? ተሳምንት ስንት ቀን ይጦማሉ? ተወር ስንት ቀን ይጦማሉ? ያን ይከታተል ነበር። ሌሊት በአንድ ቀን ሌሊት ስንት ስንት ረክዓ እየሰገዱ ነበር የሚያድሩት የሚለውን ይከታተል ነበር። ከምን ከምን ይጠነቀቁ ነበር፣ ምን ምን ይወዱ ነበር የሚለውን ይሰራ ነበር። وعلامة محبته صلى الله عليه وسلم تظهر في الاقتداء به واتباع سنته وامتثال أوامره واجتناب نواهيه والتأدب بآدابه في الشدة والرخاء وفي العسر واليسر. ولا شك أن من أحب شيئا أكثر ذكره وآثره وآثر موافقته، وإلا لم يكن صادقا في حبه ويكون مدعيا. عند ነገር ስትወደው ይምታኝ ደብድበኝ የምወደው ሰው የሚገላግለኝ ደመኛዬ ነው አለች። አየህ፣ ይሄ ነው ማዕናው፣ ሌላ የለውም። ይምታኝ ደብድበኝ የምወደው ሰው ይምታኝ አለች። ነው ወይ ዱላው ማነሱ ዛቱ ላይ ነው፣ እጁ ላይ ነው፣ እጁ ነው ላይ ነው ይውደቅ እንጂ እሷ ግድ የላትም። ይምታኝ ደብድበኝ የምወደው ሰው የሚገላግለኝ ደመኛዬ ነው አለች። ከፍቅር የተነሳ ነው እንግዲህ እኔና አንቺ ብንስማማ ይበቃናል ያክርማ ማማ። አየው አክርማ ታውቃለህ? እንኳን አንድ ሰው ዝንብ ትታልክ። እኔና አንቺ ብንስማማ ይበቃናል ያክርማ ማማ፣ እኔና አንቺ ብንዋደድ ይበቃናል የትንኝ ለምድ አሉ። ትንኝ እንግዲህ አቅማዳ ተለብሶ እዛ ምን ትላለህ? ይሄ የፍቅሩን ሁኔታ ለመግለጽ ነው። አንድ ሰው ተወደደ እንደዚህ ነው። የእሳቸውን መሐባ፣ ሱናቸውን መከታተል፣ የጠሉትን መጥላት፣ የወደዱትን መውደድ ነው። ሌላ የለውም መውጫ። ተነ አቡበክር ተነ ዑመር የወደዳቸው የለም። ተነ ዑስማን አቡበክር ያላቸውን ሀብት አሉ ሰጡ። ኸዲጃ ያላቸውን ሀብት ሰጠች፣ ነፍሷንም ሰጠች። ስማቸው ሲነሳ አልጮኸችም። ወላ አቡበክር አልጮሁም። እኛ የሚመስለን ስማቸውን ሲሰማ የሚለው ያ ነው ሙሂብ የሚመስለን አይደለም። ይሄ አይደለም፣ ሌላ አህዋል ነው ይሄ። አይ በሽታ ሊሆን ይችላል፣ ዛር ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። የእሳቸው ሱናቸው መከተል፣ የሚሰሯትን ስራ ተከታትሎ መስራት፣ የከለከሉትን በሙሉ መከልከል፣ هذا هو المحبة። ይምታኝ ደብድበኝ ያለችው ለዚህ ነው። ዲናቸው እንዳይራከስ የሚያራክሱትን ሰዎች መቃወም፣ والنصيحة لرسول الله صلى الله عليه وسلم። የእሳቸው ነሲሐ ምንድነው? ዲናቸው ላይ ተቃውሞ የሚያበቅሉ ሰዎች አሉ፣ እነዛ መቃወም ነው። ዲናቸው ማስተማር፣ መማር። እንግዲህ ይሄን የመሳሰለ ነው። وعلم مما مر أن المحبة لرسول الله صلى الله عليه وسلم ليست كما يزعمه العوام من الطرب والتصفيق والتواجد والسكر بالنغم وصوت الدف والمزامير، بل علامتها اتباع سنته وامتثال أمره واجتناب نواهيه والتأدب بآدابه وإحياء سنته والعمل بها وتعلمها وتعليمها. أو ይሄ ነው እንግዲህ ሱና። ነብያችንን ወደድን ማለት ሱናቸውን መከተል፣ እሳቸው ይፈጽሙት የነበረውን ነገር መፈጸም፣ አላ ረግሚ አንፊ የወደዱትን መውደድ የጠሉትን መጥላት አለብኝ። ብወደውም እርግጥ ነው መካከላችሁ በሸራ ግንኙነት ስላለ ትወዳታለህ። ይህንን ገልብጥ አንልህም። ጠቢዒ ነው፣ ይሄ የተፈጥሮ ነው። የምንልህ ምንድነው? የእሷ ትእዛዝና የነብያችን ትእዛዝ አንድ ላይ የመጣ እንደሆነ የነብያችን አስቀድም ማለት ነው። አዛን ተደረገ፣ ሚስትህ በቃላ ላከችህ፣ ወደ መስጂድ ሂድ፣ በቃላውን ተወና ሂድ ማለት ነው። ይሄ ነው ትእዛዝ፣ ሱና ማለት ነው። ያኔ ልብህ ውስጥ ያለውን ለማውጣት አንችልም እኛ። እሷ አንድ ትእዛዝ አዘዘችህ፣ ተበቃላ ግዛ ብላ ኢቃም ሲደረግ ሰማ፣ መስጂዱ አጠገብህ ነው። ሰግጄ ስመጣ እገዛልሻለሁ ብለህ ወደ መስጂድ ግባ። የእሷን ወደ ኋላ አደረግከው ማለት ነው። አለዛ ያንን ፍቅርህን ፋቀው ብንልህ ማ ተስተጢ ለመፈቀድ ትችልም። እሱን ትእዛዙ ተቃራኒ ሆኖ የመጡ እንደሆነ የእሳቸውን ትእዛዝ አስቀድም። የመውደድ ምልክት ይሄ ነው ማለት ነው። እንግዲህ እዚህ ላይ እናቁምና የእሳቸው ሐቅ ብዙ ሐቅ ነው ያለብን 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 ያለብን።